ለስፖርት ከፍተኛ ግምት ከሚሰጡ ተቋማት መካከል አንዱ የሆነው የአዲስ አበባ ፖሊስ ስፖርታዊ እንቅስቃሴ ለላቀ ፖሊሳዊ አገልግሎት በሚል መሪ ቃል ጥር 17 ተጀምሮ እስከ ጥር 30 2017 ዓ.ም የሚቆይ ከተማ አቀፍ የአዲስ አበባ ፖሊስ ስፖርት ፌስቲቫልና ውድድር የመክፈቻ መርሃ ግብር በአዲስ አበባ ስቴዲየም በወታደራዊ ሰልፍና በልዩ ልዩ ትርኢቶች ውድድሩ እጅግ ደማቅ በሆነ ሁኔታ ተጀምሯል።
አዲስ ፖሊስ፣ አዲስ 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 ፖሊስ፣ አዲስ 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 ፖሊስ፣ አዲስ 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 ፖሊስ፣ አዲስ አዲስ።
ክቡር አቶ ሞገስ ባልቻ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ፣ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን፣ የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው፣ የፖሊስ ከፍተኛ አመራርና አባላት፣ በየደረጃው የሚገኙ የስፖርት ቢሮ አመራሮች እንዲሁም የተለያዩ የከተማችን ነዋሪዎች በመርሃ ግብሩ መክፈቻ ላይ ታድመዋል።
ያለ አንዳች ስጋት የሰው ልጅ ሰርቶ የሚገባ ፖሊስን በመተገን ከእያንዳንዷ ሰላም ጀርባ የብርቅዬው ሕዝብ አገልጋይ የፖሊስ ሙያ ጅማሬ ከስፖርት ነው ቁርኝቱ፣ ከአካል ብቃት ጥንካሬ።
የዕለቱ የክብር እንግዳ የነበሩት አቶ ሞገስ ባልቻ በአዲስ አበባ ከተማ በምክትል ከንቲባ ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ፣ የአዲስ አበባ ፖሊስ የሕግ ማስከበር ተልዕኮውን በብቃት እየተወጣ ያለ ተቋም መሆኑን ገልጸው፣ የፖሊስ ተቋም ችሎታ ያላቸው ስፖርተኞች የሚገኙበት በመሆኑ የውድድሩ መዘጋጀት አስፈላጊ ነው ብለዋል።
ከተማችን በሰላም፣ በደህንነት የሰላም ተምሳሌት እንድትሆን የፖሊስ አባላት ከከተማ ነዋሪዎቻችን ጋር፣ ከሌሎች የጸጥታ ኃይል ጋር በመሆን ሰላሟ አዲስ አበባ እንድትጠበቅ የሰላም ተምሳሌት ለማድረግ ያበረከተው የላቀ አስተዋጽኦ እንደተጠበቀ ሆኖ፣ የፖሊስ ስራ ከሌሎች ስራዎች በእጅጉ ከስፖርት ጋር የተቆራኘ፣ የተያያዘ፣ የላቀ ተልዕኮን የሚሻ የስራ ስምሪት ነው። በስፖርት እንቅስቃሴ የዳበረ የፖሊስ ሰራዊት ለየትኛውም ተልዕኮ ዝግጁ የሚያደርገው ስለሆነ ይሄ ፖሊሳዊ የስፖርት እንቅስቃሴ ፌስቲቫልና ውድድር መከናወኑ በእጅጉ የላቀ ትርጉም ያለው ነው።
የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው የእንኳን ደህና መጣችሁ ንግግር ካደረጉ በኋላ፣ ስፖርታዊ ውድድሮች መዘጋጀታቸው በፖሊስ አባላት መካከል ጓዳዊ ትስስርን፣ የእርስ በርስ መተዋወቅን ከማጠናከር ባለፈ ለሕብረተሰቡ ቀልጣፋ የፖሊስ አገልግሎት ለመስጠት የሚያስችል ነው ብለዋል።
ስፖርታዊ ውድድሮች የአንድን ማህበረሰብ የእርስ በርስ ግንኙነት ከማጠናከር አልፎ ፖለቲካዊ ይሁን ምጣኔ ሀብታዊ ፋይዳው ቀላል አይደለም። በኢትዮጵያ ስፖርት ታሪክ አሁን ለደረሰበት የእድገት ደረጃ የሚሆን በዓለም አቀፍ መድረኮች ውስጥ ሀገራችን ኢትዮጵያ ከፍ ብላ እንድትታይ ፖሊስን ጨምሮ መለዮ ለባሹ ኃይል ያበረከተው አስተዋጽኦ ከፍተኛ ግምት የሚሰጠው ነው። ፖሊስና ስፖርት የማይነጣጠሉ የአንድ ሳንቲም ሁለት ገጽታ ናቸው። ኦሜድላ፣ እርምጃችን፣ መቻል፣ መኩሪያ የመሳሰሉት የእግር ኳስ ክለቦች ሚሊተሪ ለባሹ ምን ያህል ስፖርትን እንደ መሳሪያ ይጠቀምበት እንደነበረ ማሳያም ማስረጃም ናቸው። ዛሬ ላይ ፖሊስና ስፖርት የሚያበረታታ መነቃቃት ላይ ይገኛሉ። እንደሚታወቀው ጤናው የተጠበቀ አምራች ዜጋ ለማፍራት ስፖርታዊ ውድድሮች ትልቁን ድርሻ ይወጣሉ። በተለይም ደግሞ በፖሊስ አባላት መካከል የሚደረጉ ልዩ ልዩ ስፖርታዊ እንቅስቃሴዎች በአባላቱ መካከል የሚፈጥረው የእርስ በርስ ግንኙነት ከማጠናከሩን ባሻገር ብቃት ያለው አገልግሎት ለሕብረተሰቡ ለመስጠት ስፖርት የሚያበረክተው አስተዋጽኦ ቀላል የሚባል አይደለም።
የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን በበኩላቸው በሀገራችን የስፖርት ታሪክ የፖሊስ ሰራዊት ከፍተኛ ሚና እንዳለው ጠቁመው፣ የአዲስ አበባ ፖሊስ በርካታ ውጤታማ ስፖርተኞችን ያፈራ የሀገር ባለውለታ ተቋም መሆኑን ገልጸው፣ ውድድሩ በፍጹም ስፖርታዊ ጨዋነት መከናወን ይኖርበታልም ብለዋል።
ፖሊስ ከስልጠና ጣቢያ ጀምሮ ስፖርት በመስራት ብቁ፣ ንቁና ለማንኛውም ተልዕኮ በአካልና በአእምሮ ዝግጁ የሆነ የፖሊስ አባል በመገንባት ወንጀልንና የወንጀለኛን የሚጸየፍ ትውልድ እንዲፈጠር የበኩሉን አስተዋጽኦ እያበረከተ ይገኛል። የፖሊስ ሰራዊት ውድድርና ፌስቲቫል መዘጋጀቱ በፖሊስ አባላት መካከል ከሚፈጥሩ የወንድማማችነት፣ የእህትማማችነትና የአንድነት መንፈስ ባሻገር የኢትዮጵያን ሰንደቅ ዓላማ በዓለም አቀፍ የውድድር መድረክ ከፍ ብሎ እንዲውለበለብ የሚያደርጉ ስፖርተኞችን በማፍራት አስተዋጽኦ ከፍተኛ በመሆኑ ይህ አሻራው በቀጣይም ተጠናክሮ እንደሚቀጥል ያለኝን እምነት ልገልጽላችሁ እወዳለሁ። ይህ ከሀገራዊ ለውጡ ወዲህ ለመጀመሪያ ጊዜ በደመቀ መልኩ የሚካሄደው የፖሊስ ሰራዊት ውድድር እና ፌስቲቫል ዋነኛ ዓላማው በአገር አቀፍ ደረጃ ለሚካሄደው 19ኛው የፖሊስ ሰራዊት ውድድር ከተማችንን ወይም ከተማ አስተዳደሩን ወክለው በአምባሳደርነት ጭምር የሚሳተፉ ምርጥ ስፖርተኞችን ለመምረጥ፣ ከዚህም ከፍ ብሎ በአህጉር ደረጃ ለሚዘጋጀው አምስተኛው የምስራቅ አፍሪካ የፖሊስ ሰራዊት ውድድር በርካታ ስፖርተኞች በብቃታቸው ከአዲስ አበባ ከተማ እንዲመረጡ ለማድረግ በመሆኑ ለዚህ ትልቅ ዓላማ ከወዲሁ ዝግጁና ብቁ ሁናችሁ እንድትሳተፉ በአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮና በከተማችን አስተዳደር ስም እንዲሁም በራሴ ስም ከአደራ ጭምር አሳስባለሁ።
የአዲስ አበባ ፖሊስ ኮሚሽነር ጽሕፈት ቤት ኃላፊና የስታፍ ዳይሬክቶሬት ዳይሬክተር ምክትል ኮሚሽነር አህመዲን ጀማል የአዲስ አበባ ፖሊስ ከተማ አቀፍ የስፖርት ፌስቲቫልና ውድድር የመክፈቻ ንግግር ያደረጉ ሲሆን፣ የተለያዩ የስፖርት ውድድሮች እንደሚደረጉና ዘርፈ ብዙ ጥቅም ያላቸው ተግባራት እንደተከናወኑ ገልጸዋል።
እንደሚታወቀው የፖሊስ ተቋም በስፖርቱ ዘርፍ ትልቅ አስተዋጽኦ ያበረከተ ሲሆን፣ ከዚህ አንጻርም ከሀገራችን አልፎ በአፍሪካና በዓለም መድረክ ስመጥርና የሀገራችንን ባንዲራ ከፍ ተደርጎ እንዲውለበለብ ያደረጉ ብርቅዬ ስፖርተኞችን ያፈራ ተቋም መሆኑ አንዱ ማሳያ ተደርጎ ሊወሰድ ይችላል። በሌላ መልኩ ስፖርታዊ እንቅስቃሴ ለላቀ ፖሊሳዊ አገልግሎት በሚል መርህ ቃል ይህንን ንቅናቄና ፌስቲቫል ስናዘጋጅ ለተልዕኳችን ስኬታማነት ጤናማና ብቃት ያለው ኃይል ከማፍራት አንጻር ስፖርት ያለው ሚና እጅግ በጣም ከፍተኛ በመሆኑ ነው። ይህ የስፖርት ንቅናቄ ፖሊስ የከተማዋን ሰላምና ደህንነት የማስጠበቅ ተልዕኮ ከማሳካት ጎን ለጎን ተቋማዊ ተግባሮቻችንንም ስፖርትንም በተገቢው መንገድ የፈጸምንበት ተግባር ነው። ይህ ንቅናቄ ስፖርት በቋሚነት በተቋማችን የሚዘወተርበትን ባህል ሆኖ የሚቀጥልበት መደላድል ለመፍጠር በዚህ ለቀናት በሚደረገው ከተማ አቀፍ የፖሊስ ስፖርታዊ ውድድር የፖሊስ አመራሮችና አባላት በስድስት የስፖርት አይነቶች የሚወዳደሩ ይሆናል። ይህም በእግር ኳስ፣ መረብ ኳስ፣ አትሌቲክስ በሁሉም ዘርፍ፣ ገመድ ጉተታ፣ ዳርትና በጠረጴዛ ቴኒስ የሚወዳደሩ ይሆናል።
ፖሊስ ለሀገራዊ ስፖርት እድገት ያበረከተው አስተዋጽኦ ከፍተኛ ነው። በኢትዮጵያ የስፖርት ታሪክ ብዙ የተባለለት ሀገር አቀፍ የፖሊስ ስፖርት ውድድር ወቅቱን ጠብቆ ከመዘጋጀት ይልቅ እየደበዘዘ መጥቶ እንዲሁም አንድ ጊዜ ብቻ በከተማ ደረጃ የተካሄደ ከተማ አቀፍ የፖሊስ ውድድርም በድጋሚ ያለመካሄዱ የሚያስቆጭ እንደነበረ የአዲስ አበባ ፖሊስ የስፖርት ዲቪዚዮን ኃላፊ ዋና ኢንስፔክተር ያረጋል ሙሉና የአዲስ አበባ ከተማ ወጣቶችና ስፖርት ምክትል ቢሮ ኃላፊ አቶ ዳዊት ትርፉ ገልጸዋል።
ይሄ መርሃ ግብር ለረጅም ዓመታት ከ10 ዓመት በላይ ተቋርጦ የነበረ ነው። በተለይ ከዚህ አሁን ከለውጡ በኋላ የመጀመሪያው ፕሮግራም በመሆኑ እንደ አጠቃላይ ስፖርት በራሱ በዚህ ዘመን ስፖርት doctrine የሆነበት ዘመን እንደመሆኑ መጠን ሁሉም ሰው የስፖርት ቤተሰብ፣ የስፖርት ተሳታፊ፣ ስፖርትን የሚያዘወትር፣ በ military ውም ስፖርት የሚዘወትር እንደመሆኑ መጠን የበለጠ እንድንሰራ የሚያደርግና ከፍተኛ ጠቀሜታ ያለው እንደመሆኑ መጠን ፕሮግራሙ እስካሁን መቋረጡ በእውነት የሚያስቆጭ ነው።
አንዱ ሀገራችን አጥታው ከነበረው ዘርፍ መካከል በተለይ በስፖርቱ ዘርፍ አንዱ ይህን የፖሊስ ስፖርታዊ ውድድርን ነው። ይህ ውድድር ደግሞ ዛሬ እንዳየኸው በጣም almost ከ9 እና 10 ዓመት በኋላ ዳግም እጅግ በደመቀ ሁኔታ በአንጋፋው የአዲስ አበባ ስቴዲየም በርካታ ተመልካቾች በተገኙበት ተከፍቷል። ይሄ ውድድር እንግዲህ በዓለም የስፖርት ታሪክ ውስጥ ትልቁን ድርሻ የሚወስደው በውጤትም ደረጃ ፖሊስ፣ የመከላከያ፣ የጸጥታ አካላትና ትምህርት ቤት ላይ ነው ስፖርት በብዛት የተስፋፋውም ውጤትም የተመዘገበበት ማለት ነው። ሀገራችንም እንደ ሀገራችን በተለይ ባለፉት ዓመታት ከለውጡ በፊት በነበሩ ዓመታት እነዚህን ትምህርት ቤትንና እንዲሁም ደግሞ የ military ተቋማትንም ከስፖርታዊ ውድድርና ተሳትፎ ያገለለ ነበረ። ከመጀመሪያው የኦሎምፒክ አሸናፊያችን ጀምሮ ሻምበል አበበ ቢቂላን ጀምሮ የ military ቤት የጸጥታ አካላት አንዱ ከዛ ውስጥ የተገኘ አትሌት ነው። እንዲሁም ደግሞ ረዳት ኮሚሽነር ደራርቱ ቱሉ የመጀመሪያዋ ሴት አትሌት ደግሞ ከትምህርት ቤት ውድድር ተገኝታ ከዛ በኋላ ደግሞ በ military ተቋም ውስጥ አድጋ ነው በዓለም አደባባይ ላይ ለኢትዮጵያ ብቻ ሳይሆን ለአፍሪካ ጭምር ኩራት መሆን የቻለችው ማለት ነው። ስለዚህ ይህንን ትልቁን በርካቶችን የሚያፈራውን ተቋም ትተን ነበረ ባለፉት ዓመታት ውጤት ለማምጣት ሙከራ ስናደርግ የነበረው ማለት ነው። ስለዚህ ያ ትክክል አለመሆኑን ተረድተን በተደረጉ ጥናቶችም አንዱ የሚፈለገውን ውጤት ያላመጣንባቸው ምክንያቶች እነዚህን ተቋማት ባለማሳተፋችን፣ እዛ ተቋማት ላይ የስፖርታዊ እንቅስቃሴን በሚፈለገው ልክ በእንደዚህ አይነት በውድድሮች በተሳትፎዎች ባለማሳደጋችን የመጣ ችግር ነው ብለን ከኮሚሽኑም ጋር በጋራ ገምግመን ይህንን ውድድር በዚህ መንገድ ጀምረናል።
ስፖርታዊ ውድድሩ መጀመሩ ለመደበኛ ፖሊሳዊ ተልዕኮ ብቁ ሰራዊት ከመገንባት አኳያ ከፍተኛ መነሳሳትን የሚፈጥር መሆኑ ተገልጿል።
ሀገር አቀፍ ለሚደረገው የፖሊስ የስፖርት ውድድር እኛም እንደ ክፍለ ከተማችን ከጣቢያ ጀምሮ እርስ በርስ ውድድሮችን በማድረግ ላሸነፈውም ዋንጫ በመሸለም እንደገና ደግሞ ከምንወዳደርባቸው ውድድሮች ደግሞ የአራዳን ምርጥ ይዘን መጥተናል። ይሄ ውድድር ደግሞ ዋናው ጥቅሙ ምንድነው? የአባሉን የእርስ በርስ ግንኙነት ስፖርትም ዳብሮ የወንጀል መከላከል ስራ ደግሞ በተሻለ መልኩ ለመስራት ያስችለናል።
ይሄ ስፖርት በተለያዩ ጊዜ በሀገራዊ ጉዳዮችን በተለያዩ ጊዜ ተቋርጦ ነበር። አሁን መጀመሩ በጣም ጥሩና ሰራዊቱ በተሻለ የጠንካራ እንዲሆን ከወንጀል መከላከሉ ጎን ጠንካራ ሰራዊትን ከመገንባት አኳያ በጣም ጥሩና የተሻሉ ነገሮች ያሉበትን የሚያሳይ መሆኑን ነው የምናየው። እንደ የካ ክፍለ ከተማ ረጅም ጊዜ ባይሆንም አጠር ባለች ጊዜ ከወንጀል መከላከል ጎን ለጎን ስራችንን ከሌሎች ከ staff ስራዎቻችን ጎን ለጎን ሰራዊቱ ጠንካራ እንዲሆን በየጊዜው training የማድረግ፣ አብሮ የመገናኘት፣ አብሮ የመስራት ስራዎችን እያከናወን ነበር። የዚህ ስፖርት ደግሞ አሁን መጀመሩ በጣም ደስ ብሎናል።
ፖሊስ ጨዋ ነው። ስፖርት ደግሞ ጨዋነት ነው የሚያመላክተውና ስለዚህ ፖሊስና ስፖርት አንድ ገጽታ ናቸው ማለት ነው። አሁን እንደ አዲስ ይሄን ስፖርት መጀመሩ ለወታደሩ መነሳሳት ይፈጥርለታል። ሁለተኛ ደግሞ ጨዋነቱ የበለጠ ለማህበረሰቡ ጎልቶ እንዲታይ የሚያደርግ እንቅስቃሴ ነውና ከክፍለ ከተማ ክፍለ ከተማ፣ ጣቢያ ከጣቢያ የማይገናኝበት፣ በስራ ውጥረት ላይ የማይገናኝበት መንገድ የነበረበት ዛሬ እንዲገናኝ ሆነዋል። የበለጠ ውጤታማ እንዲሆን፣ ስራው ላይ ተነሳሽነት እንዲፈጥር፣ በላይ ያሉ አመራሮች የሚሰጡት አቅጣጫ ተቀብሎ ወደ ተግባር ለመፈጸም መነሳሳት ፈጥሮለታል። የበለጠ ማለት ነው። የበለጠ ፍቅር፣ ጓደኝነት፣ አንድነት ለቆመለት ዓላማ እንዲያከናውን የሚያደርግ እንቅስቃሴ ሆኖ አግኝተነዋል ብዬ ነው የማስበው።
የብርቅዬው ሕዝብ አገልጋይ የፖሊስ ሙያ ጅማሬ ከስፖርት ነው ቁርኝቱ ከአካል ብቃት ጥንካሬ።
የፖሊስ ተቋማትን ሳያሳትፉ ስለ ስፖርት እድገት ማሰብ የማይቻል ጉዳይ በመሆኑ እነዚህን ተቋማት በመደገፍ ወደ ተሻለ ደረጃ ስፖርትን ከፍ ማድረግ እንደሚገባ ተገልጿል።
በየዓመቱ ይህንን የምናካሄድ ከሆነ የፖሊስ የመፈጸም አቅሙ ወደ ላቀ ደረጃ እንዲሸጋገር አቅም ይሆነዋል። ምን አይነት አቅም? ተጨማሪ አቅም ማለት ነው። አሁን already ስፖርታዊ እንቅስቃሴ ባህል ነው። ፖሊሳዊ ዲሲፕሊኑ ባህል ነው። ፖሊስና ስፖርት በጣም የተገናኙ የተቆራኙ ናቸው። ይሄ ሁሉ የነበረ ነው። ግን ይህን ደግሞ ወደ ላቀ ማሸጋገር ይቻላል። በምስራቅ አፍሪካ፣ በኬንያ፣ በኡጋንዳ፣ በታንዛኒያ ቢያንስ እንደው ከጎረቤቶቻችን ብንወስድ ማለት ነው እጅግ ታላላቅ ክለቦቻቸው የፕሪሚየር ሊጉን የምኑን የሚያሸንፉት ክለቦቻቸው የጸጥታ አካላት ቲሞች ናቸው። በጣም የሚገርም ማለት ነው። አምስት፣ ስድስት፣ ሰባት ክለብ ነው ያላቸው ቤት በፕሪሚየር ሊጉ በዋና የውድድር እርከን ደረጃ ማለት ነው። እኛ ጋር ግን አዲስ አበባ ፖሊስም ጥረት ያደርጋል፣ ፌዴራል ፖሊስም ጥረት ያደርጋል፣ መቻልም መከላከያም ጥረት ያደርጋል። አሁን ከዚህ በላይ ደግፈን አግዘን ወደ ውጤታማነት እንዲመጡ መደረግ አለበት። አስፈላጊው ትኩረት ሊሰጥ ይገባል። ለምን እዛ ብቁ የሆነ ዝግጁ የሆነ ለስፖርቱ ብቁ የሆነ ዝግጁ የሆነ አካል ስላለ ያንን አካል የተወሰኑ ብቻ ስልጠና እየሰጡ ወደ ተሻለ ወደ ላቀ ብቃት እንዲደርስ ማድረግ ይቻላል። ምክንያቱም የፖሊስ የዕለት ተዕለት ተግባሩ ስለሆነ ማለት ነው። ለሀገር አቀፉ ለአህጉር አቀፉም ውድድር በርካታ ስፖርተኞች ከአዲስ አበባ እንዲመረጡም የምንችለውን ሁሉ ድጋፍ የምናደርግ ይሆናል። ፖሊስን ጥለን ስለ ስፖርታዊ ውጤት ማውራት በግማሽ በግማሽ እንደ መንቀሳቀስ ነው የምቆጥረው። እንደ አንድ አመራር፣ እንደ አንድ የስፖርት ምሁር መናገር የምፈልገው የ military ተቋማትን ሳይዝ ስለ ስፖርት እድገት የሚያወራ ተቋም በግማሽ አቅሙ ነው እየተንቀሳቀሰ ያለው ብዬ ነው የማስበው። ግማሽ አቅሙ ትምህርት ቤት ላይ ነው ያለው፣ ግማሽ አቅሙ ደግሞ military ተቋም ላይ ነው እና ያለው። ይህን ተቋም ማጠናከር፣ ውጤታማ ማድረግ፣ መደገፍ በፋይናንስ፣ በቴክኒክ፣ በሙያ አስፈላጊ ነው።
የብርቅዬው ሕዝብ አገልጋይ የፖሊስ ሙያ ጅማሬ ከስፖርት ነው ቁርኝቱ ከአካል ብቃት ጥንካሬ።
ከፍተኛ አመራሮችን በዚህ አጋጣሚ ማመስገን እፈልጋለሁ። ይሄ ፕሮግራም እንዲጀመር በማድረጋቸው ትልቅ ምስጋና ነው ያለኝ። በዚህ አጋጣሚም የአዲስ አበባ ወጣቶች ስፖርት ቢሮ፣ የአዲስ አበባ ከተማ አስተዳደርም ጭምር ከፍተኛ ምስጋና ያለኝ። በተለይ ወጣቶች ስፖርት ቢሮ ያሉ ከፍተኛ ኃላፊዎችና ባለሙያዎችን እጅግ በጣም ልናመሰግን ልናደንቅ ይገባል ነው የምለው። ሌላው ከዚህ መርሃ ግብር የሚጠበቀው የ19ኛው የኢትዮጵያ የፖሊስ ሰራዊት በፌዴራል ፖሊስ ፌስቲቫል አዘጋጅነት ለሚካሄደው ውድድር አዲስ አበባ ከተማን የሚወክለውን የፖሊስ ቡድን ምርጫ ይደረግበታል። ጥሩ ተፎካካሪና ውጤታማ የሚሆን የአዲስ አበባ ፖሊስ ስፖርተኛን የምናፈራበት ነው ማለት ነው።
የፖሊስ ተቋም በወጣቶች የተገነባ በመሆኑና ለተልእኮው ስኬታማነት ስፖርት የሚኖረው ሚና ወሳኝ ስለሆነ ከዚህ ውድድር የተሻለ ውጤት የሚጠበቅና በቀጣይ እንደ ተቋም ብዙ መስራት እንደሚያስፈልግም ተገልጿል።
ሰራዊት ፖሊስ እንደመሆናችን መጠን ሕግና ደንብና መመሪያዎችን አክብረን ሙሉ ውድድሩን እስከ መጨረሻው መጨረስ ይጠበቅብናል። በድጋፍ፣ በሞራል፣ በዲሲፕሊን መጨረስ ይጠበቅብናል።
ፖሊስ የተለያዩ ስፖርቶች መፍለቂያ ነበረና አሁን መቆራረጡ ቢሆንም ነገር ግን አሁን ባለበት ደረጃ የተሻሉ ነገሮች እንዲቀጥሉ ወይም ደግሞ ጠንካራ ሰራዊት ለመፍጠር እነዚህ ስፖርታዊ ውድድሮች ባይቋረጡና እንደዚሁ ቢቀጥሉ የተሻሉ ይሆናል ብዬ የግል አስተያየት መስጠት እፈልጋለሁ።
በርካታ የተደበቁ አቅም ያላቸው፣ ፍላጎት ያላቸው፣ ተሰጥኦ ያላቸውም ፖሊሶች በእንዲህ አይነት ውድድር እንጂ የምንለያቸው አለበለዚያ በማየት ስፖርት ሊለይ አይችልም እና ስለዚህ በርካታ ስፖርተኞችን እናገኝበታለን ብለን ነው የምናስበው። የእኛ ቢሮ ደግሞ technical ም financial ም ድጋፍ ከዚህ በኋላ ለዚህ ውድድር መቋረጥ በጀት ምክንያት ሊሆን አይችልም ብዬ በሙሉ ልቤ መናገር እችላለሁ። በየዓመቱ በበጀትም አስደግፈን በእቅዳችንም አካል አድርገን አጠንክረን የምንሄድ መሆኑን በዚህ አጋጣሚ ለማረጋገጥ እወዳለሁ።
ያለ አንዳች ስጋት የሰው ልጅ ሰርቶ የሚገባ ፖሊስን በመተገን ከእያንዳንዷ ሰላም ጀርባ የብርቅዬው ሕዝብ አገልጋይ የፖሊስ ሙያ ጅማሬ ከስፖርት ነው።